ከተማ ሮም ተሰባስበው የሩሲያን ሀብት ለዩክሬን ለመስጠት የወሰኑት የሰባት ሀብታም ሀገራት መሪዎች ከባድ ቅጣት እንደሚጠብቃቸው ይወቁት አሉ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን። አንዲት የአሜሪካ ከፍተኛ ባለስልጣን ደግሞ አሜሪካ ከቻይና ጋር ድንገተኛ ጦርነት ያሰጋታል ሲሉ በጥብቅ አስጠንቅቀዋል። ሩሲያ በሌለችበት የሚደረግ ማንኛውም የዩክሬን የሰላም ድርድር ይሉት ነገር ውጤትም ትርጉምም አልባ ነው ስትል ሰሜን ኮሪያ ተሳልቃለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከተቀመጡበት ውብ አዳራሽ ሆነው የአመልካች ጣታቸውን ከፍ አድርገው በዛቻና በማስጠንቀቂያ የጀመሩት የሩሲያው ቆፍጣና ወዲያም ኮስታራው ሰው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ቃል በቃል እንዲህ ነው ያሉት። "Theft of Russian assets in G7 deal for Ukraine will not go unpunished" ነው ያሉት። በእርግጥም አሉ ፕሬዚደንቱ፣ በእርግጥም ምዕራባውያኑ የያዟቸው የሩሲያ ሉዓላዊ ሀብቶች በሙሉ ሰባራ ሰንጣራዎቹ በሌብነት የተያዙ እንጂ ሌላ አይደለም ብለዋል። ዛሬ ማርፈጃውን ከሩሲያ የውጭ ጉዳይ ሚኒስቴር ባለስልጣናት ጋር የተወያዩት ፑቲን እኒያን የሰባቱን ዲታ ተብዬ መንግስታት ጎርሰው ያኘኩትን ሳይውጡት በትንታ ይተፏታል ሲሉ ነው ያስጠነቀቁት። በምድሪቱ ላይ በሀብት መጠናቸው የበለጸጉ በሚል ተከፍለው ለብቻቸው የቆሙት ሰባቱ ሀገራት በጣሊያን በተሰባሰቡበት ስብሰባቸው ከሩሲያ የተያዘውን ከ50 ቢሊዮን ዶላር በላይ የሀብት መጠን ለዩክሬን አንድም በብድር ይሰጥ ዘንድና ሁለትም ለሀገሪቱ የመልሶ ግንባታ እንዲሁም ለመከላከያ ዘርፍ ይውል ዘንድ መስማማታቸውን የተሰማው። ያንን ተከትሎም የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ዓለም ከመጨረሻውና ከመጨረሻውና መመለሻም መመለሻም ከሌለው የመጥፊያውና የመፈራረሻዋ ጥጓ ደርሳለች። የምዕራቡ ዓለም መራሹ የፖለቲካና አመራር ወዲያም የአስተዳደር ስልት በሙሉ ማብቂያው መሆኑን እናስገነዝባለን ሲሉ አስጠንቅቀዋል። በተለይም አሉ ፑቲን፣ አሜሪካ ይሏት ሀገር የዓለምን የሰላምና የጸጥታ ጉዳይ ገዝግዛ ሰብረዋለች። ከጦር መሳሪያ ምርትና ቁጥጥር የውል ስምምነትም ወጥታለች። አዲስና የተቀረው ዓለም የማይገባውንም የማይገባውንም የጸጥታ ስሌት ጋርጣለች ሲሉ የከሰሷት እንደ ፍል ውሃ ተጋራፊ ትንፋሻቸውን እያመቁና እየለቀቁ ደገሙና መላው ዓለም ይወቀው ሲሉ የዩሮ አትላንቲክ የጸጥታ ስሌት መፈራረሱን ልናረጋግጥላችሁ እንወዳለን ሲሉ ተደምጠዋል። አሁን አሉ ፑቲን ፈገግ እንደማለት አሉና፣ አሁን ግን መላውን ዓለም የሚያማክል የአስተዳደር ስልትና ስርዓት ጊዜው ደርሷል። ያውም ያ የሚሆነው የዩራዥያ ነው ሲሉ አስረድተዋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ድፍን የምዕራባውያኑን ልብ ባስደነገጠውና ባስደነቀው ንግግራቸው በአዲስ የሚመሰረተው ዓለም አቀፍ የአስተዳደር ስልት ለሁሉም ሀገራት ክፍት ነው፣ ያውም የምዕራባውያኑን የጦር ጥምረት፣ ያንን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት፣ በእነርሱም North Atlantic Treaty Organization፣ በምህፃረ ቃሉም ኔቶ አጠቃሎ ማለታቸው ሲገለጥ፣ ፑቲን አክለውም በአንድ ምድር ላይ ነውና የምንኖረው ተቻችለን መኖሩ ብቸኛው አማራጫችን መሆኑን መገንዘብ ይበጃል ሲሉ አስጠንቅቀዋል። ፑቲን አሉ ሀገራቸው ነገም ለድርድር ዝግጁ መሆኗን ሲገልጡ ግን ደግሞ አሉ በማስተዋል አይነት፣ ግን ደግሞ ያ የሚሆነው ዩክሬን የጦር ኃይሏን ከዛፖሪዚዚያ፣ ከኬርሶን፣ ከዶኔስክና ከሉሃንስክ ግዛቶች ቀድማና ጠራርጋ የምታስወጣ ከሆነ ብቻ ነው ሲሉ አስምረውበታል። አሁን ሩሲያ ከዩክሬን መሬት አንድ አምስተኛውን መቆጣጠሯ ይነገራል። ዩክሬን በበኩሏ ከሩሲያ ጋር ሰላም የሚሉት ነገር የሚታሰበው ሞስኮው ከኪቭ ምድር ልቅም አድርጋ የጦር ኃይሏን ስታስወጣ ብቻ ነው ስትል አቋሟን ዛሬም ታሳያለች። የዓለም መሪዎች በበኩላቸው በዩክሬን ጉዳይ በሚመክረው የሰላም ኮንፈረንስ ላይ ስዊዘርላንድ ውስጥ ለመገኘት መሰናዳታቸውና አፋቸውን ለነገር ተጉመጥምጠው መቆማቸው ሲነገር፣ ሩሲያ ግን በዚያ የዩክሬን የሰላም ኮንፈረንስ ላይ አልተጋበዘችም ነው የተባለው። ሩሲያ ባለፈው ሳምንት ባወጣችው መግለጫዋ ሩሲያ የሌለችበት የሰላም ኮንፈረንስ ብሎ ነገር ከንቱና ጊዜን ማጥፋት ካልሆነ በስተቀር ሌላ አይደለም ማለቱ አይዘነጋም። ዛሬ ከሩሲያዋ ሁነኛ ወዳጅ ሰሜን ኮሪያም የተሰማው ዜና ያንኑ የሚያረጋግጥ ሆኗል። ፒዮንግያንግ ባወጣችው መግለጫዋ በስዊዘርላንድ የሚደረገው የሰላም ድርድር ያለ ሩሲያ ድምፅ አልባ ፉጨት ነው ስትል ተሳልቃለች። እንደ ሰሜን ኮሪያ መንግስት መግለጫ ታዲያ ቻይናም ብትሆን በዚያ የስዊዘርላንድ የሰላም ኮንፈረንስ ላይ እንደማትገኝ ጠቁማለች። በሩሲያና ዩክሬን መካከል ጦርነቱ ሶስተኛ ዓመቱን በያዘበት በዚህ ወቅት ሰሜን ኮሪያን ከሩሲያ ጋር የበለጠ ግንኙነቷን ማጠናከሯ ይነገራል። በሩሲያና በሰሜን ኮሪያ መካከል መቀራረቡና አንዳቸው በአንዳቸው ማዠት ዋል አደር መለስ ቀለስ ማለቱ እየታየ ነው። ለዚህም ማረጋገጫና እማኝ ለመጥቀስ ይመስል የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በቀጣዮቹ ጥቂት ቀናት ወደ ሰሜን ኮሪያ እንደሚጓዙ ተገልጧል። የሰሜን ኮሪያ መሪዎች በተለይም ደግሞ የሀገሪቱ መሪ ኪም ጆንግ ኡንና እህትየዋ ወይዘሮ ወይም ደግሞ ወይዘሪት ባይታወቁም ኪም ዮ ጆንግ ዘወትር ደቡብ ኮሪያንና ምዕራባውያኑን በተለይም አሜሪካን ስማቸው ሲነሳ እንደ አዲስ የአበሻ ኮሶ ጠጪ ያንገፈግፋቸዋል። ምሬታቸው አድርስ ለማለት ነው። አሜሪካና ደቡብ ኮሪያ በበኩላቸው የቅርቡን የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የሰሜን ኮሪያን የጉብኝት እቅድ በተመለከተ አስቸኳይ ስብሰባ ለመቀመጥ መጠራራታቸው ተነግሯል። ያ ደግሞ ሌባ እናት ልጇን አታምንም ምን መሆኑ ነው። እኒያ የቡድን ሰባት በሚል የሚጠሩት የሰባቱ ዲታ ሀገራት የአሜሪካ፣ የእንግሊዝ፣ የጀርመን፣ የጣሊያን፣ የካናዳ፣ የጃፓን፣ የፈረንሳይና የአውሮፓ ህብረት መሪዎች በጣሊያኗ ፑሊያ ወይም አፑሊያ ተሰባስበው ሲዶልቱ በሰሞኑ ስብሰባቸው የሩሲያን፣ የቻይናን፣ የሰሜን ኮሪያና የኢራንን ነገር ቋንጣ እንደ ማስቲካ እያላመጡ እንደነበር ውስጥ አዋቂዎቹ በስላቅ ነገሩን ሲያበጥሩት መሰንበታቸው ሲገለጥ ተነቦባቸዋል። በዚያ የቡድን ሰባት አባል ሀገራቱ ጉባኤ ላይ የተገኙት የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በበኩላቸው የዚያን የ50 ቢሊዮን የሩሲያን ሀብት ለዩክሬን የመስጠት ውሳኔ አንድ እርምጃና ጦርነቱን ለማሸነፍ የሚያስችል ሲሉ በእነዚያ የቡድን ሰባት አባል ሀገራት መሪዎች ፊት እየተቅለሰለሱ ገልጠውታል። ይህ በእንዲህ እንዳለ ከደቡብ ምስራቅ እስያ እስከ አሜሪካ የቻይና ወንጀለኛ ግብር ተስፋፍቷል ሲል የኤዥያዋን ዘገባ ያስረዳል። ኤዥያዋን የአሜሪካን የሰላም ተቋም ዋቢ አድርጎ ባሰራጨው ዘገባው ከአውሮፓውያኑ 2021 ጀምሮ ቻይና በወንጀለኛነት እያደራጀችና እያቀናጀች የምታሰማራቸው አካላት ለአሜሪካ ሕልውና ስጋት መሆናቸውንም አልሸሸገም። በተለይም ደግሞ ቻይና በዚህ ወቅት የጦር አውሮፕላን ተሸካሚ የጦር መርከቦች እያስፋፋችና እየገነባች መምጣቷ በተቃርኖ ለተሰለፉት የአሜሪካ መራሾቹ ኃይሎች እባብን በጉያ ነው የሆነባቸው። 004 ስትል ቻይና ሰርታ በውሃው አካልና ከውሃው ከርስ ተዋደውም ተዛምደውም አጥፊ የኒውክለር አሲዳቸውን ታምቀው ያደፈጡት የጦር መርከቦቿ ጉዳይ ለአሜሪካ የባህር ኃይል የሚቀመስ ቀርቶ የማይታሰብ ሆኗል ነው የሚባለው። አንዲት የአሜሪካ ከፍተኛ ባለስልጣን ዛሬ በሰጡት ማብራሪያቸው ቻይና በታይዋን ደሴት፣ በደቡብ ቻይና ባህርና በጃፓን የተነሳ የምትቆፍረው የነገር ምድር ሁለት ፊት ስለት ያለው ማዕተኛ ሰይፍ ሳያወጣ አይቀርም ነው ያሉት። እኒያ በታይዋን ደሴት የአሜሪካ ተወካዋ ወይዘሮ ሳንድራ አድኪርክ በሰጡት ማብራሪያ አትጠራጠሩ፣ በቅርብ ጊዜ በድንገት አሜሪካና ቻይና ለድፍን ዓለም ዳፋው የሚተርፍ ድብልቅልቅ ያለ ጦርነት ውስጥ ይገባሉ ሲሉ በጥብቅ አስጠንቅቀዋል። የሰው ልጅ የሰላምን ጣዕም አልተረዳም፣ ተምሯል፣ ሰልጥኗል፣ ዘምኗል፣ በልጽጓል፣ አድጓል፣ ተመንድጓል ቢባልም ትልቁን የህልውናውን መሰረት የሰላምን ትርጉም በተገቢው ያለመገንዘቡን እየወጣ ይነበብበታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ጀሩሳሌም ፖስትን፣ አይኒውስን፣ ቲአርቲ ወርልድን፣ ዩፒአይን፣ አይሪሽ ኤግዛማይነርን፣ ዘ ስትሬት ታይምስን፣ አልጀዚራንና ዘ ናሽናል ኢንተረስትን ተጠቅመናል።